እነ ደብረ ጽዮን ከደቡብ አፍሪካ ለመጥፋት መዘጋጀታቸው እየተነገረ ነው። በርካታ የህወሓት ሰዎች ቀሚስ ለብሰው ተያዙ። ጀዋር መሐመድ ስለ ድርድሩ ዝምታውን ሰበረ። ጥምር ጦሩ ሰባተኛውን የትግራይ ከተማ ተቆጣጥሯል። ህወሓት ከፍተኛ አፈሳ እያካሄደ ነው። ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች እንደምናላችሁ፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe ያደርጋችሁ አብራችሁን ቆዩም። ጌታቸው ረዳና ደብረ ጽዮን ከደቡብ አፍሪካ ለመጥፋት እየተዘጋጁ መሆናቸውን ዲያቆን ዳንኤል ክብረት አስታውቀዋል። ዲያቆን ዳንኤል ክብረት ከራሱ ከህወሓት ታሪክ ጋር በማጣቀስ ሰው በድለን ነበር፣ እኛም እንደዋዛ ቁናው ቁናችን ነው፣ ጥቂት ዙሩ በዛ በሚል ስነ ቃል አጣቅሶ እነ ደብረ ጽዮን ሊጠፉ መዘጋጀታቸውን አስታውቀዋል። ህወሓት ከደርግ ጋር ለንደን ላይ እየተደራደረ በአንድ በኩል ግን አዲስ አበባ መግባት ችሎ ነበርም። በ1983 ዓ.ም ህወሓት ከደርግ መንግስት ተወካዩና የህግ ምሁሩ ኮሎኔል ጎሹ ወልዴ ጋር እንዲደራደሩ መለስ ዜናዊን ለንደን ልኮ ድርድሩ ሳይቋጭ 4 ኪሎ ገባም። ለድርድር የወጡት ጎሹ ወልዴም ወደ አገራቸው ሳይመለሱ በዚያው ቀሩም። ድርድሩን ፈረሰ። መንግስቱ ኃይለማርያምም ከሀገር ወጡም። እኒያም ዲያቆን ዳንኤል ክብረት ይህ ታሪክ አሁንም ይደገማል ብለዋል። እንደ ዳንኤል አባባል የህወሓት አመራሮች ደቡብ አፍሪካ ለድርድር እንደገቡ ጥምር ጦሩ መቀሌ ይገባል። ምክንያቱም በድርድሩ ሂደት ውስጥ ተኩስ አይቆምም። ድርድሩ እየተደረገ ውጊያ ይቀጥላል። ህወሓት በድርድሩ ለመሳተፍ እንኳን እየተዋጋ እድሜውን ማቆየት ግድ ይለዋል። ማቆየት ካልቻለና ድርድሩ ተደርጎ ስምምነት እስኪደረስ መቀሌን መከላከል ካልቻለ እንደተሸነፈ ተቆጥሮ ድርድሩ ይቋረጣል ማለት ነው። ለዳንኤል ክብረት አባባል የሚሆነው ይህ ነው። ጌታቸውና ጻድቃን ጆሃንስበርግ የሚሄዱት በዚያው ለመቅረት ነው። እንዲሁም ድርድሩ ሳይቋጭ መቀሌ ይያዛል ብለዋል። ህወሓት በአሁኑ ሰዓት ጥምር ጦሩ ማጥቃቱን እንዲያቆም እየተማጸነ ነው። መንግስት ግን ማጥቃቱን እንደማያቆም አስታውቋል። ከድርድሩ በፊት ጉዳዩ በጦርነት ሊጠናቀቅ የሚችልበት እድል ይኖረዋል። ጥምር ጦሩ ማጥቃቱን መቀጠሉ ለህወሓት ራሱን ለማዳን ሲል በፍጥነት በማይፈልጋቸው ነገሮች ጭምር ፈርሞ ሊስማማ ይችላል። ደብረጽዮን ለአፍሪካ ህብረት በላኩት ደብዳቤ መንግስት ማጥቃቱን እንዲያቆም ተማጽነዋል። ከዚህ በተጨማሪ በሰላም ውይይቱ ተጨማሪ ተዋናይን እንደ ተሳታፊዎች፣ ታዛቢዎች ወይንም ዋስትና ሰጪዎች የሚጋብዙ ካሉም በደብዳቤው ጠይቀዋል። ለዓለም አቀፉ ማህበረሰብ ምን አይነት ሚናዎችን ሊሰጥ እንደታሰበ፣ ለተደራዳሪ ቡድኑ የሎጂስቲክስ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለአፍሪካ ህብረት ኃላፊ ሙሳ ፋኪ በላኩት ደብዳቤ ጠይቀዋል። ጀዋር መሐመድ ከድርድሩ ጋር ተያይዞ ዝምታውን ሰብረዋል። ጀዋር ዛሬ ማለዳ ባስተላለፈው መልእክት ድርድር ለማድረግ መወሰኑ ምርጡና ብቸኛው አማራጭ ነው ብለዋል። በቃ ሰላም ያስፈልጋል፣ ከሰላም ውጪ አማራጭ የለንም ሲልም መልእክቱን አሰራጭተዋል። ጥምር ጦሩ አሁንም ውጊያውን እንደቀጠለ ነው። ሰባተኛዋ ከተማ እንደተያዘችም ታውቋል። ትላንት ጮቤ በር፣ ግማሎ ቢያራህ፣ አዲ አውዓላህ፣ አዲ ሀገራይ፣ አዲ ነብሪትና አዲ አሮ የተባሉ ትናንሽ ከተሞች በጥምር ጦሩ እጅ ስር ገብተው ነበርም። አሁን ደግሞ ሰባተኛዋ ዛግሬ የተባለች ከተማ በመከላከያ መያዟ ተረጋግጧል። በቆቦ ግንባር በርካታ የህወሓት ተዋጊዎች ቀሚስ ለብሰው ተይዘዋል። ሙስሊም ሴቶችን በመምሰልና ፊታቸውን በሂጃብ በመሸፈን ሲንቀሳቀሱ በርካታ የህወሓት ተዋጊዎች ተይዘዋል። ጎብዬ አካባቢ ያለውን የህወሓት ተዋጊ አስከሬን የአካባቢው ማህበረሰብ እየቀበረ ይገኛል። ነገር ግን እስካሁን ቀብሮ መጨረስ አልቻለም ተብሏል። አስከሬኑ በየቦታው አለ። ከአስፓልት ዳር እንዲሁም በምሽጎች በከባድ መሳሪያ የተመቱና በእግረኛ ጦር የተመቱ በርካታ ቁጥር ያላቸው ናቸው። እንዲሁም አልፎ አልፎ ተቆርጦ የቀሩት የህወሓት ተዋጊዎች ሁለት ሶስት እየሆኑ እጅ እየሰጡ ነው። መንግስት ማጥቃቱን መቀጠል አለበት እየተባለ ነው። ህወሓት ጊዜ የሚያገኝ ከሆነ መልሶ ለማጥቃትና ለመደራጀት አይቸገርም። በአሁኑ ሰዓት እንኳን እየተዋጋ ለሌላ ውጊያ እየተዘጋጀ ነው። ስለዚህ መንግስት ማጥቃቱንና ወደ መቀሌ የሚያደርገው እንቅስቃሴ መግታት የለበትም ተብሏል። ህወሓት በራያ አላማጣ፣ በራያ ባላ በሚባሉ አካባቢዎች ከፍተኛ ሰራዊት እያሰፈረ እንደሆነ ከአካባቢው የሚወጡ መረጃዎች ጠቁመዋል። በተለይ ባንዲራ በሚባል አካባቢ ከፍተኛ ቁጥር ያለው ሰራዊት እንዳሰፈሩ ነው ለማወቅ የተቻለው። ግራካሶም ላይ በተመሳሳይ ምሽግ እየቆፈሩ ነው። ጀነራል ጻድቃንም ቢሆን ከድርድሩ ይልቅ በውጊያ ቢሸነፉ እንደሚመርጡ ተነግሯል። ጻድቃን ይህ ጦርነት በትግራይ ሰራዊት የበላይነት ከተጠናቀቀ የአፍሪካ ቀንድ ቀጠና ሰላም የሰፈነበትና እየተረጋጋ ይሆናል። ይህ ጦርነት መጨረሻ ላይ በሰላምና ድርድር የሚቋጭ እንደመሆኑ መጠን እኛን ሌሎች ኃይሎች በበላይነት ሊቆጣጠሩንና ሊመሩን ይችላሉ። ይህንን ደግሞ አንፈልገውም ነበር ያለው። ጻድቃን ይህንን ንግግር ያደረገው ከአሜሪካ ሄሪቴጅ ፋውንዴሽን ጋር በነበረው ቆይታ ነው። እናም ህወሓት ጊዜና ትንፋሽ ካገኘ መተኮሱ አይቀሬ ነው። ስለዚህ ብረትን መቀጥቀጥ እንደጋለ ነውና በዚሁ መግፋት ያስፈልጋል። ህወሓት ጊዜ ቢያገኝ መልሶ እንደሚዋጋ ማረጋገጫ ከሚሆኑት ማሳያዎች መካከል አንደኛው በትግራይ ከፍተኛ አፈሳ እያደረገ መሆኑ ነው። በትግራይ ክልል እየተካሄደ በሚገኘው አፈሳ የተነሳ የሰቆቃ ጩኸቶች በርክተዋል። የህወሓት ሰዎች በክልሉ እድሜያቸው ከ14 ዓመት በላይ የሆኑ በሙሉ ስልጠና እንዲወስዱ ባወጡት አስገዳጅ ህግ መነሻነት ህጻናትን ከወላጆቻቸው ጉያ እየነጠቁ መውሰድ ጀምረዋል። ከአርሶ አደር እስከ ቤተ ክርስቲያን አገልጋይ፣ መምህር፣ ሐኪም ወዘተ ሙያና ጾታ ሳይለይ በግዳጅ እየታፈሰ በመሆኑ ትግራይ ጭንቅ ውስጥ ገብታለችም። እንደ አጠቃላይ ግን ኢትዮጵያ ለአራተኛ ጊዜ በህወሓት እንዳትጠቃ መጠንቀቅ አለባት እየተባለ ነው። የሰላም ድርድሩ ኢትዮጵያን ለአራተኛ ጊዜ እንዳያስመታ መጠንቀቅ ያስፈልጋል። ስለሆነም ህወሓት ጊዜ ካገኘ ህዝብን ለአራተኛ ጊዜ መምታቱ የማይቀር ነው። ከላይ እንዳልነው በዚህ ወቅት በመላ ትግራይ አፈሳ ተጀምሯል። በራያና ጠለምት አርሶ አደሮች ከማሳቸው ቤተ እምነት እያስቀደሱ ገበያ በዓል፣ መስቀል በዓልን ሲያከብሩ በህወሓት ታጣቂ ታፍነው ተወስደዋል። ህወሓት ተኩስ ቆሞ ድርድር ይካሄድ በሚል ሌላ ዝግጅት ለማድረግ ይፈልጋል። ኢትዮጵያ ለአራተኛ ጊዜ እንዳትጠቃ የጥምር ጦሩ እንቅስቃሴ ማስቆም ዋጋ ያስከፍላል። ልጁን ሄደህ ሀገርህን አድን ብሎ የላከው፣ ስንቅ ይዞ ከሰራዊቱ ጋር የተንከራተተው ህዝባችን ዳግመኛ እንዳይመታ ዋስትናው የጥምር ጦሩ ድል ነው። ህወሓት የያዛቸውን አካባቢዎች ማስለቀቅ ብቻ ሳይሆን የትም ተደብቆ ኢትዮጵያ እንዳያጠቃ የጥምር ጦሩ ተግባር መቆም የለበትም። ድርድሩም የጥምር ጦሩ ተግባርም በየፊናው መሄድ ይችላል። ህወሓት በቅርብ የሚያገኛቸውን አማራና አፋር እንደ አጠቃላይ ኢትዮጵያን ለማጥቃት ትግራይን መደበቂያ ከማድረግ ባለፈ የውጭ ጠላት መግቢያ በር እያደረገ እንዲቀጥል መፈቀድ የለበትም። የኢትዮጵያ አየር ክልል በተደጋጋሚ ተጥሷል። የአየር ክልል ሊከበር የሚችለው ትግራይ በኢትዮጵያ መከላከያ ሰራዊት ስር ስትሆን ብቻ ነው። ይህ ቁልፍ የሀገራዊ ደህንነት ጉዳይ በድርድር ሰበብ መጣስ የለበትም። ጉዳዩ የኢትዮጵያ ብቻ ሳይሆን የቀጠናው ጭምር ነው። ወደ ትግራይ አውሮፕላን ሲገባ ትነግ ኤርትራንም የሚያጠቃ በመሆኑ የኢትዮጵያን ብቻ ሳይሆን የኤርትራንም ብሔራዊ ደህንነት የሚፈታተን ነው። አንድን ቡድን ለማዳን ተብሎ የቀጠናውን ደህንነት አደጋ ውስጥ መክተት አይገባም። ኢትዮጵያ ከጎረቤቶቿ ጋር ችግር እንዳይፈጠርባት መጠንቀቅ ያስፈልጋል። ህወሓት አሁን ባለው አቋሙ እያለ ትግራይን ተቆጣጥሮ ከኤርትራም ከሱዳንም ጋር ሰላም መሆን አይቻልም። በየትኛውም ጊዜ ኤርትራን ሊያጠቃ ይችላል። መንግስት ጊዜ ሰጥቶ እንዲለመልም ያደረገው ህወሓት ኤርትራን ቢወጋ የሁለቱ ሀገራት ግንኙነት በሰላም አይቀጥልም። በሱዳን በኩል ያለውን ወታደራዊ እንቅስቃሴ ባላቆመበት ኢትዮጵያና ሱዳን መካከል ሰላም አይሰፍንም። ስለሆነም ለቀጠናው ሰላም ሲባል ህወሓት ትጥቅ ፈቶ በጥላቻ ህዝብ ሲበድል፣ ሀገር ሲያውድም የከረመው ኃይሉ ከጦርነት በኋላ ሊደረግለት የሚገባው ስልጠናም ሆነ ወዘተን መውሰድ አለበትም። ህወሓት የትግራይን ህዝብ እንደ ጋሻ እየተጠቀመ ራሱን ለማዳን ጥረት ማድረጉን ይቀጥላል። ለህወሓት ደህንነት ሲባል የትግራይ ህዝብ በረሃብ እንዲቀጣ ተፈርዶበታል። የትግራይ ህዝብ እርዳታ እንዲያገኝ ኃላፊነት ያለበት አካል አካባቢውን ሊቆጣጠር ይገባል። ህዝብ በህወሓት ስር ሆኖ እርዳታ አልደረሰውም ወዘተ ተብሎ ኢትዮጵያን መውቀስ አይቻልም። ህወሓት በኢትዮጵያ ህዝብ ገንዘብ የተገነቡ ተቋማትን ወታደራዊ ስራ እየሰራባቸው ነው። ብዙዎቹ ወድመዋል። እስከ ግድብና ኃይል ማመንጫ፣ የአውሮፕላን ማረፊያዎች ወዘተ በፌዴራል ጸጥታ ተጠብቀው ጥቅም መስጠት አለባቸው። ይህ የሉዓላዊነት ጉዳይ ነው። ህወሓት ተቋም ሊጠብቅ፣ ህወሓት ግብር ሰብስቦ ለሀገር ሊያስረክብ አይችልም። ተቋማቱ በመንግስት ስር መሆን መጠበቅ አለባቸው። አበቃን። መልካም ጊዜን ተመኘን።